ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ኖቲንግሃም ፎረስት ወደ ፕሪሚየር ሊጉ መቀላቀሉን አረጋግጧል። ስለሱም የምንነግራችሁ ነገር ይኖራል። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የ18ና 20 ዓመት በታች ቡድን ደማቅ አቀባበልና ማበረታቻ ሽልማት ተበርክቶለታል። ለአራተኛ ጊዜ በታንዛኒያ ዳሬ ሰላም ትናንትናና ከትናንትና በስቲያ እድሜያቸው ከ18 ዓመትና ከ20 ዓመት በታች በሆኑ እንግዲህ የምስራቅ አፍሪካ አትሌቲክስ ሻምፒዮና ላይ ኢትዮጵያን በመወከል የተወዳደሩት የአትሌቲክስ ቡድን አባላት ትላንትና አዲስ አበባ ሲደርሱ ደማቅ አቀባበል ተደርጎላቸዋል። በመቀጠልም በኢትዮጵያ ሆቴል በተዘጋጀ የቁርስ መስተንግዶ ላይም አትሌቶቹ ባስመዘገቡት ውጤት መሰረት የማበረታቻ ገንዘብ ሽልማት እንደተሰጣቸው ነው እየተገለጸ የሚገኘው። ዋሊያዎቹ ከፊታቸው ለሚጠብቃቸው የአፍሪካ ዋንጫ ማጣሪያ ጨዋታዎች ከሳምንታት በፊት ስብስባቸውን ይፋ ማድረጋቸው የሚታወስ ነው። በስብስብ ውስጥ ብቸኛው ከሀገር ውጭ የሚጫወተው ሽመልስ በቀለ በትላንትናው ዕለት ብሔራዊ ቡድኑን እንደተቀላቀለ ተገልጿል። ሽመልስ በቀለ ትላንት ረፋድ ላይ ኢትዮጵያ እንደገባና እንዲሁም ደግሞ የዋሊያዎቹን ስብስብ በይፋ እንደተቀላቀለ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ኖቲንግሃም ፎረስት የእንግሊዝ ፕሪሚየር ሊግን ተቀላቅሏል። የእንግሊዝ ሻምፒዮንሺፕ የጥሎ ማለፍ የፍጻሜ ጨዋታ በዌምብሌ ቀጥሎ ሲደረግ ኖቲንግሃም ፎረስት ከሃደርስፊልድ ታውን ጋር ያደረገውን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። የኖቲንግሃም ፎረስትን የማሸነፊያ ግብ ሌቪ ኮል በራሱ መረብ ላይ ነው ማስቆጠር የቻለው። ኖቲንግሃም ፎረስት ከ23 ዓመታት ቆይታ በኋላ በቀጣዩ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ላይ የሚሳተፉ ይሆናል። ኖቲንግሃም ፎረስት እንግዲህ ወደ እንግሊዝ ፕሪሚየር ሊግ መመለሳቸውን በማረጋገጣቸው 170 ሚሊየን ፓውንድ እንደሚያገኙ ተገልጿል። ኖቲንግሃም ፎረስት ለመጀመሪያ ጊዜ በእንግሊዝ ሻምፒዮንሺፕ የጥሎ ማለፍ የፍጻሜ ጨዋታ ላይ ማሸነፍ ችለዋል። በቀጣዩ የውድድር ዓመት ፉልሃም፣ በርንማውዝ እና ኖቲንግሃም ፎረስት ከእንግሊዝ ሻምፒዮንሺፕ በማደግ በእንግሊዝ ፕሪምየር ሊግ ላይ የሚወዳደሩ ቡድኖች ናቸው። ሳዲዮ ማኔ ሊቨርፑልን ለመልቀቅ ጥያቄ አቅርበዋል ተብሏል። የሊቨርፑል አጥቂ ሳዲዮ ማኔ ከ6 ዓመታት ቆይታ በኋላ ሊቨርፑልን ለመልቀቅ ጥያቄ ማቅረቡን ታማኙ የወሬ ምንጭ ፋብሪዚዮ ሮማኖ ዘግቧል። የ29 ዓመቱ ሴኔጋላዊ international በእግር ኳስ ሕይወቱ አዲስ ፈተናን እንደሚፈልግ ለክለቡ ባለስልጣናትና አሰልጣኝ ነግሯቸዋል ሲል የወሬ ምንጩ ጨምሮ አስታውቋል። የቡንደስሊጋው ክለብ ባየርን ሙኒክ የማኔ ቀጣይ ማረፊያ ሊሆን እንደሚችል በሰፊው በመነገር ላይ ይገኛል። ማኔ እንግዲህ በቀዮቹ ቤት ያለው የኮንትራት ውል ቆይታ በቀጣዩ ዓመት የውድድር ዘመን መጨረሻ የሚጠናቀቅ ይሆናል። ሳዲዮ ማኔ በተጠናቀቀው የውድድር ዘመን ሊቨርፑል እስከ ውድድር ዘመኑ መጨረሻ ድረስ ለአራት ዋንጫዎች እንዲፎካከር ትልቁን ሚና ከተወጡ ተጫዋቾች መካከል አንዱ መሆኑ ይታወቃል። በሁሉም ውድድሮች ለቀዮቹ 23 ጎሎችን አስቆጥሮ ሁለት ለጎል የሆኑ ኳሶችን ለቡድን አጋሮቹ ማቀበልም ችሏል። ሀገሩ ሴኔጋልም በታሪኳ ለመጀመሪያ ጊዜ ለአፍሪካ ዋንጫ ሻምፒዮንነት እንድትበቃ ማድረግ ከመቻሉም በተጨማሪ ለኳታሩ የዓለም ዋንጫ ተሳትፎ ማብቃት መቻሉም የሚዘነጋ አይደለም። ራልፍ ራንግኒክ ከማንቸስተር ዩናይትድ ጋር አይቀጥሉም ተብሏል። የኦሌ ጉናር ሶልሼር ስንብትን ተከትሎ ማንቸስተር ዩናይትድን በቀረው የውድድር ዘመን በጊዜ አሰልጣኝነት እየመሩ የጨረሱት ጀርመናዊው አሰልጣኝ ራልፍ ራንግኒክ አስቀድሞ እንግዲህ እንደተነገረው በቀጣይ ክለቡን በአማካሪነት እያገለገሉ እንደማይቀጥሉ አስታውቀው ከቀያይ ሰይጣኖቹ ጋር ሙሉ ለሙሉ እንደሚለያዩ መግለጻቸውን የክለቡ ይፋዊ ድረገጽ አስነብቧል። ዩናይትድ በራንግኒክ ስር በፕሪሚየር ሊግ ስድስተኛ ሆኖ ማጠናቀቁ የሚታወስ ሲሆን ፕሪሚየር ሊጉ በአዲስ format ከተዋቀረበት 1990-91 በኋላ ለመጀመሪያ ጊዜ ዝቅተኛውን ነጥብ ይዞ ለማጠናቀቅ መገደዱ አይዘነጋም። ራንግኒክ በቀጣይ የኦስትሪያ ብሔራዊ ቡድን የሚረከቡ ይሆናል። የዩናይትድ እንግዲህ በዋና አሰልጣኝነት ከወር በፊት ሆላንዳዊውን ጎልማሳ ኤሪክ ቴንሃግን በ2 ዓመት የኮንትራት ውል በቋሚነት መሾማቸው የሚታወስ ነው። የሞው ሳላህ ጎል እንግዲህ የውድድር ዘመኑ ምርጥ ጎል በመባል ተመርጣለች። ግብፃዊ international አጥቂ ሞሐመድ ሳላህ ቡድኑ ሊቨርፑል በአንፊልድ ሮድ የፔፕ ጋርዲዮላውን ማንቸስተር ሲቲን አስተናግዶ 2 አቻ በተለያየበት ጨዋታ ሶስት የሲቲዝኖቹን ተጫዋቾች በማለፍ ያስቆጠረው ሁለተኛ ጎል የውድድር ዘመኑ ምርጥ ጎል በመባል መመረጥ ችላለች። የ29 ዓመቱ ሳላህ በውድድር ዘመኑ በ23 ጎሎች ከቶትንሃም ሆትስፐርስ አቻው ደቡብ ኮሪያዊው ሰን ሂዩንግ ሚን ጋር በጣምራ በመሆን ከፍተኛ ጎል አስቆጣሪ መሆን መቻሉ የሚታወስ ሲሆን 13 ጎል የሆኑ ኳሶችንም በሊጉ ለቡድን አጋሮቹ በማቀበል ቀዳሚ በመሆን ማጠናቀቅ መቻሉ የሚታወስ ነው። ሳላህ ሚጉኤል አልሜሮን፣ ዳኒ ኢንግስ፣ ማቴዮ ኮቫቺች፣ አንድሪያስ ታውንዘንድ፣ ክሪስቲያኖ ሮናልዶ፣ ሰን ሂዩንግሚን እንዲሁም ደግሞ ዊልፍሬድ ዛሃን እና አሌክዛንደር ላካዜትን በመብለጥ የዓመቱ ምርጥ ጎል ሽልማትን ማሸነፍ ችሏል። ማንቸስተር ዩናይትድ ለፈረንሳይ international የቼልሲ አማካኝ ንጎሎ ካንቴ የዝውውር ጥያቄ ለማቅረብ መዘጋጀቱን ዘጋርዲያን የተሰኘው የወሬ ምንጭ ይፋ አድርጓል። ቀያይ ሰይጣኖቹ ያለባቸውን የአማካይ ተከላካይ ተጫዋች ችግር ለመፍታት የ31 ዓመቱን ኮከብ ቀዳሚ ኢላማቸው ማድረጋቸው ነው እየተነገረ የሚገኘው። የመርሲሳይዱ ክለብ ሊቨርፑል በክረምቱ ከስፔኑ ክለብ ባርሴሎና ጋር ያለውን ኮንትራት ውል ቆይታ የሚጠናቀቀውን ፈረንሳይ international ኦዝማን ዴምቤሌን ለማስፈረም እንቅስቃሴ መጀመሩን የስፔኑ የወሬ ምንጭ ስፖርት ዘግቧል። የቸልሲው አሰልጣኝ ቶማስ ቱሄል በተጠናቀቀው የውድድር ዘመን በውሰት ውል ለፓትሪክ ቪየራ ቡድን ክሪስታል ፓላስ ተሰጥቶ አስደናቂ ብቃቱን ማሳየት የቻለው እንግሊዛዊ international ኮነር ጋላገር የወደፊት እጣ ፈንታውን አስመልክቶ ከመወሰኑ በፊት ሊያናግረው መወሰኑን ፋብሪዚዮ ሮማኖ ይፋ አድርጓል። ክሮኤሽያዊው international የኢንተር ሚላን ተመላላሽ ተጫዋች ኢቫን ፔሪሲች የአንቶኒዮ ኮንቴውን ቶተንሃም ሆትስፐርስ በ2 ዓመት የኮንትራት ውል ለመቀላቀል መስማማቱ ይፋ ተደርጓል። ተጫዋቹ በሴሪኤው ክለብ የነበረውን እንግዲህ የኮንትራት ውል ቆይታ በውድድር ዘመኑ መጨረሻ መጠናቀቁ ይታወሳል። የሴሪአው ክለብ ዩቬንቱስ በውድድር ዘመኑ መጨረሻ ከፓሪስ ሳን ዠርሜን ጋር በይፋ ለተለያየው አርጀንቲና international ኮከብ አንሄል ዲማሪያ የ1 ዓመት ኮንትራት ውል ማቅረቡን የጣሊያኑ የወሬ ምንጭ ካልቺዮ መርካቶ ነው እየዘገበ የሚገኘው። ኪሊያን ምባፔ ከወዲሁ መሳሳቱን ፍሎረንቲኖ ፔሬዝ ተናግረዋል። የሪያል ማድሪዱ እግር ኳስ ክለብ ፕሬዝደንት ፍሎረንቲኖ ፔሬዝ ፈረንሳይ international አጥቂ ኪሊያን ምባፔ ከወዲሁ እንግዲህ በስፔኑ ታላቅ መረሳቱን ከትናንትና በስቲያ ምሽት ሎስ ብላንኮቹ 14ተኛ የሻምፒየንስ ሊግ ዋንጫ ክብራቸውን ካሳኩ በኋላ ተናግረዋል። የ23 ዓመቱ አጥቂ የውድድር ዘመኑ ሲጠናቀቅ ከፓሪስ ሳን ዠርሜን ጋር ያለው የኮንትራት ውል ቆይታ የሚጠናቀቅ መሆኑን ተከትሎ ወደ ማድሪድ እንደሚያመራ በሰፊው ሲነገር ቆይቶ ሳይጠበቅ በፓርክ ደ ፕሪንስ ለ3 ተጨማሪ ዓመታት የሚያቆየውን የኮንትራት ውል ማራዘሚያ መፈራረሙ የሚታወስ ነው። ኮከቡ የልጅነት ህልም የሆነውን ክለብ ላለመቀላቀል ከወሰነ በኋላ ፍሎረንቲኖ ፔሬዝ ይፋዊ ይቅርታ መልእክቱን ማስተላለፉም አይዘነጋም። ፔሬዝ እንግዲህ ከሙቪስታር ጋር በነበራቸው ቆይታ ላይ ኪሊያን ምባፔ ከወዲሁ ተረስቷል፣ አስደናቂ የውድድር ዘመን አሳልፈናል፣ በቀጣይ ጠንካራ ስራችንን የምንቀጥል ይሆናል ሲሉ ነው የተናገሩት። ጀርገን ክሎፕ ዋንጫውን ቢያጡም ተጫዋቾቻቸው ባሳዩት ተጋድሎ መኩራታቸውን ተናግረዋል። የሊቨርፑል አሰልጣኝ ጀርገን ክሎፕ ቡድናቸው በቻምፒየንስ ሊጉ ፍጻሜ በ4 ዓመት ውስጥ ለሁለተኛ ጊዜ በመድረኩ ሪከርድ ባለክብር ሪያል ማድሪድ ተረቶ ዋንጫውን ካጣ በኋላ ተጫዋቾቻቸው ባሳዩት ተጋድሎ መኩራታቸውን አስታውቀው በቀጣይ የውድድር ዘመን በድጋሚ ተጠናክረው ለታላቁ የክለቦች መድረክ ክብር እንደሚፋለሙ ከሽንፈቱ በኋላ በሰጡት አስተያየት አስታውቀዋል። ክሎፕ በቻምፒየንስ ሊጉ በፍጻሜ ከቦሩሲያ ዶርትሙንድ ጋር በ2013 ቀርበው በባየር ሙኒክ ተረተው እንግዲህ በ2018 እና በ2022 ደግሞ ከሊቨርፑል ጋር በሪያል ማድሪድ ተሸንፈው ዋንጫውን ለማጣት ተገደዋል። ቀዮቹ እንግዲህ በምሽቱ ጨዋታ በተለይም በመጀመሪያው አጋማሽ በርካታ የጎል እድሎች ቢፈጥሩም ቤልጅየም international ግብ ጠባቂ ቲቦ ኩርቱዋ በአስደናቂ ብቃት ሊመልስባቸው ችለዋል። ግዙፉ ግብ ጠባቂም በእግር ኳስ ሕይወቱ የመጀመሪያ የሆነውን የቻምፒየንስ ሊግ ክብር ማሳካት ችሏል። ካሪም ቤንዚማ በድጋሚ ምርጡ ክለብ መሆናችንን አሳይተናል ሲል ከድሉ በኋላ ተናግሯል። ፈረንሳይ international የሪያል ማድሪድ አጥቂ ካሪም ቤንዜማ ሎስ ብላንኮቹ ከትላንትና በስቲያ ምሽት በስታድ ደ ፍራንስ ሊቨርፑልን እንግዲህ በቪኒ ጁኒየር ወይም በቪኒሲየስ ጁኒየር ብቸኛ ጎል 1-0 በማሸነፍ ለ14ተኛ ጊዜ የቻምፒየንስ ሊጉን ክብር እንግዲህ ካሳኩ በኋላ በድጋሚ ምርጡ ክለብ መሆናችንን አሳይተናል ሲል ከድሉ በኋላ በሰጠው አስተያየት ተናግሯል። ቤንዜማ በውድድር ዘመኑ የስፔኑ ታላቅ ክለብ በአንቸሎቲ ስር የሁለትዮሽ ክብርን እንዲያሳካ የአንበሳውን ድርሻ የተወጣ ተጫዋች ነው። በላሊጋው 27 ጎሎችን በማስቆጠር የፒቺቺውን ክብር ማሳካት የቻለ ሲሆን በቻምፒየንስ ሊጉም 15 ጎሎችን በማስቆጠር ከፍተኛ ጎል አስቆጣሪ በመሆን አጠናቋል። አምስተኛ የግዙፉ የአውሮፓ ክለቦች መድረክ ክብርን ማጣጣም ችሏል። የ2022 የባሎንዶር ክብርም ሊሰጠው እንደሚገባ ከወዲሁ የስፖርት ቤተሰቡ ድጋፉን እየሰጠው ይገኛል። ጣሊያን አሰልጣኝ ካርሎ አንቸሎቲ በበኩላቸው አራተኛ የቻምፒየንስ ሊግ ክብርን በማሳካት የመጀመሪያው ሰው መሆን ችለዋል። ካርሊቶ እንግዲህ በአሰልጣኝነት ከኤሲ ሚላን ጋር በ2003 እና በ2007 እንዲሁም ከሪያል ማድሪድ ጋር ደግሞ በ2014 እና በ2022 ባለክብር መሆን ችለዋል።
የፓሪስ ሳን ዠርሜኑ ብራዚላዊ የፊት መስመር ተጫዋች ኔይማር ጁኒየር በዘንድሮ የውድድር ዓመት የባሎንዶር አሸናፊ መሆን የሚገባውን ተጫዋች ገልጿል። ኔይማር ሲናገር ብዙ ጨዋታዎችን አልተመለከትኩም፣ ነገር ግን በተመለከትኳቸው ጨዋታዎች መሰረት ባሎንዶር ለቪኒሲየስ ጁኒየር እሰጠዋለሁ ሲል ተደምጧል። የቀድሞ የአርሰናልና የባርሴሎና ታሪካዊ የፊት መስመር ተጫዋች ቴሪ ኦንሪ የሀገሩ ልጅ ካሪም ቤንዜማ ቀጣዩ የባሎንዶር አሸናፊ እንደሚሆን ተናግሯል። እንደ ቴሪ ኦንሪ አስተያየት ከሆነ ካሪም ቤንዜማ ባሎንዶርን ከወዲሁ አሸንፏል፣ ምንም አይነት ድምፅ መስጠት አያስፈልግም ሲል ነው በሰጠው አስተያየት ላይ የተደመጠው። የመርሲሳይዱ ክለብ ሊቨርፑል ጀርመናዊ አሰልጣኝ ጀርገን ክሎፕ ትላንትና እንግዲህ የኤፍኤ ካፕ እና የካራባኦ ካፕ ድላቸውን ሲያከብሩ የቀያዮቹን ደጋፊዎች አብረዋቸው ድሉን እንዲያከብሩ ጥሪ አቅርበው መጥተውላቸዋል። የርገን ክሎፕ ሲናገሩ እንግዲህ በመርሲሳይድ ከተማ በአደባባይ ድላችንን እናከብራለን፣ በስፍራው መገኘት የሚችሉ ደጋፊዎች ሁሉ ከኛ ጋር ድሉን እንዲያከብሩ ተስፋ አለኝ ሲሉ ነበር ከማክበራቸው በፊት ሀሳባቸውን የሰጡት። ሊቨርፑሎች እንግዲህ ትላንትና በአደባባይ የኤፍኤ ካፕ ድላቸውንና የካራባኦ ካፕ ድላቸውን ከደጋፊዎቻቸው ጋር በደማቁ አክብረዋል። የሪያል ማድሪዱ ስፔናዊ የመስመር ተከላካይ ዳኒ ካርቫሃል የአውሮፓ ቻምፒየንስ ሊግ አሸናፊ መሆናቸውን ካረጋገጡ በኋላ ሞሐመድ ሳላህ ከጨዋታው በፊት ብዙ ነገሮችን ሲናገር እንደነበር ገልጿል። ዳኒ ካርቫሃል ሲናገር ሞሐመድ ሳላህ ከጨዋታው በፊት ብዙ ነገሮችን ሲናገር ነበር። በጨዋታው ላይ ግን በአውሮፓ ቻምፒየንስ ሊግ የመክፈቻ ስነ ስርዓት ላይ ያቀነቀነችው አቀንቃኝ ካሚላ ካቤሎ ከሱ የተሻለ እንቅስቃሴን አድርጋለች ሲል ነው የተደመጠው። ሮሜሉ ሉካኩ ከወኪሉ ጋር ተለያይቷል። የቸልሲው ቤልጅየማዊ የፊት መስመር ተጫዋች ሮሜሉ ሉካኩ በፍሬድሪኮ ፓስቶሬሎ እንግዲህ ከሚመራው የፒኤንፒ የእግር ኳስ ተጫዋቾች ወኪልና አማካሪ ተቋም ጋር ያለውን ግንኙነት አቋርጧል። ሮሜሉ ሉካኩ ከወኪሉ ጋር ለመለየት የወሰነው የወኪሉ ምክርና አመራር በእግር ኳስ ሕይወቱ ላይ እክል ስለፈጠረበት መሆኑ የተገለጸ ሲሆን በአሁኑ ሰዓት የሮሜሉ ሉካኩ ጠበቃ አዲሱ የተጫዋቹ ወኪል መሆኑን እየተነገረ ይገኛል። የማንቸስተር ዩናይትድ የክረምቱን የዝውውር መስኮት እቅዶችን ለመግለጽ ያክል ማንቸስተር ዩናይትድ በአዲሱ ሆላንዳዊ አሰልጣኝ ኤሪክ ቴንሃግ እየተመራ እንግዲህ በክረምቱ የዝውውር መስኮት የተለያዩ ተጫዋቾችን ማስፈረም ይፈልጋሉ። የመጀመሪያው ተጫዋች ፍራንኪ ዲዮንግ ነው። የባርሴሎና አሰልጣኝ ዣቪ እንዳረጋገጠው የካታላኑ ክለብ ከገባበት የገንዘብ ቀውስ ለመውጣት እንደ ፍራንኪ ዲዮንግ አይነት ተጫዋቾች በ80 ሚሊዮን ፓውንድ መሸጥ ይፈልጋሉ። ኤሪክ ቴንሃግ ፍራንኪ ዲዮንግን የማስፈረም ፍላጎት ቢኖራቸውም በክረምት የዝውውር መስኮት ከተመደበላቸው በጀት ውስጥ ከፍተኛውን ድርሻ በአንድ ተጫዋች ላይ ማዋል ሊከብዳቸው እንደሚችልም ተገልጿል። ሌላኛው ንጎሎ ካንቴ ነው። የቸልሲው ፈረንሳይ አማካይ ንጎሎ ካንቴ በተጠናቀቀው የውድድር ዓመት በ21 የእንግሊዝ ፕሪምየር ሊግ ጨዋታዎች ላይ ብቻ ነው መሰለፍ የቻለው። ማንቸስተር ዩናይትድ በአነስተኛ ዋጋ ንጎሎ ካንቴን የማስፈረም አማራጭ ቢኖራቸውም የተጫዋቹ የጉዳት ታሪክ ግን ስጋት እንደፈጠረባቸው ነው እየተነገረ የሚገኘው። ኤደርሰን አልቫሬዝ ሌላኛው ተጫዋች ነው። የአያክሱ የተከላካይ አማካይ የኤሪክ ቴንሃግ ሌላኛው አማራጭ ሲሆን በክረምቱ የዝውውር መስኮት ኤሪክ ቴንሃግ የአማካይ ክፍላቸውን ለማጠናከር 120 ሚሊዮን ፓውንድ የት እንደተመደበላቸው ተዘግቧል። ኤሪክ ቴንሃግ የፊት መስመራቸውን ለማጠናከር ዳርዊን ኑኔዝ የማስፈረም ፍላጎት ቢኖራቸውም ቤኔፊካ ለዝውውሩ 80 ሚሊዮን ፓውንድ ይፈልጋል። ማንቸስተር ዩናይትድ ከፍራንኪ ዲዮንግ ጋር ያለውን ንግግር ተመልክቶ ከቤኔፊካው የፊት መስመር ተጫዋች ጋር መነጋገር ይፈልጋል ተብሏል። ክሪስቶፈር እንኩንኩ ማንቸስተር ዩናይትድ የሚፈልገው አይነት የፊት መስመር ተጫዋች ባይሆንም እንደ አማራጭ በሆላንድ አሰልጣኝ ከተያዙ ተጫዋቾች መካከል አንደኛው ነው። ክሮኤሽያዊው international የኢንተር ሚላን የክንፍ መስመር አጥቂ ኢቫን ፔሪሲች መዳረሻው ቶትንሃም ሆኗል። የ34 ዓመቱ እንግሊዛዊ የሳውዝሃምፕተኑ ግብ ጠባቂ ፍሬዘር ፎስተር ማረፊያው የአንቶኒዮ ኮንቴ ክለብ መሆኑ እርግጥ ሆኗል። ነገ ደግሞ ክለቡ የኢንተር ሚላኑን ተከላካይ አሌሃንድሮ ባስቶኒንም ያስፈርማል ተብሎ ይጠበቃል። በቀጣይ ደግሞ አዳማ ትራወሬን ከባርሴሎና፣ ጆቫኒ ሎሴልሶን ከቪያሪያል ለማስፈረም ክለቡ ከጫፍ ደርሷል። አንቶኒዮ ኮንቴ በደፈጣ እንግዲህ ለቀጣዩ ዓመት ቡድኑን እያጠናከሩት ይገኛሉ ተብሏል። የማንቸስተር ዩናይትድ ምንጭ ሲናገር ክሪስቲያኖ ሮናልዶ በልምምድ ሜዳ ላይ ተጽዕኖ ፈጣሪ ነው። ቀደም ሲል ተጫዋቾች አንድ ነገር ተናግረው ይሆናል፣ ነገር ግን ምንም ነገር አይፈጠርም። ሮናልዶ የሚናገረውን ነገር ሰዎች ያዳምጡታል፣ ትኩረት ይሰጡታል፣ ለለውጥም ይዘጋጁበታል ነው ያለው። በዚህም ለምሳሌ ያክል ክሪስቲያኖ ሮናልዶ የማንቸስተር ዩናይትድ የልምምድ ሜዳ የመዋኛ ገንዳ እንዲታደስ አስገድዷል። ያረጀና የጤና ጠንቅ ነው ሲልም ነው ቅሬታውን የገለጸው። ሮናልዶ ለአለቆቹ በካሪንግተን የሚገኘውን ዋናውን እና የውሃ ገንዳውን እንግዲህ መጠቀም እንደማይፈልግ በግልጽ ተናግሯል። እንደ ሚረር ዘገባ ከሆነ ክሪስቲያኖ ሮናልዶ በካሪንግተን የሚገኙትን የዋና መዋኛ ገንዳዎች እንዲታደሱ የክለቡ አስተዳደርን ጠይቋል። ፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ ወደ ዩናይትድ ከተመለሰ በኋላ የመሰልጠኛ ተቋሙ ዘመናዊ አለመሆን ብቻ ሳይሆን በ12 ዓመታት እዚህ ግባ የማይባል ለውጥ አለማየቱንና መበላሸቱን ነው ቅር አሰኝቶታል። ሮናልዶ ለክለቡ ከፍተኛ ባለስልጣናት እንደተናገረው የተበላሹ፣ የተቆራረጡና የጎደሉ የልምምድ ንጣፎች አደገኛ መሆናቸውን የተናገረ ሲሆን በስተመጨረሻም ሁለቱም ገንዳዎች ሙሉ በሙሉ ታድሰዋል። ለክለቡ ቅርብ የሆኑ ምንጮች እንዳሉት ከሆነ የክሪስቲያኖ ሮናልዶ ድምፅ ትልቅ ተጽዕኖ አለው። ከዚህ ቀደም ተጫዋቹ ብዙ ነገሮችን ሊናገሩ ይችላሉ፣ ነገር ግን ማንም ምንም አላደረገም እና ክሪስቲያኖ ሮናልዶ ከተናገረ እርሱን ያዳምጡታል ብሏል። በካሪንግተን የሚገኘው የስልጠና ቦታ በፈረንጆቹ በ2000 ዓመተ ምህረት ተገንብቶ በዚያን ጊዜ እንግዲህ በእንግሊዝ ውስጥ ካሉ ምርጡ ነበር። አሁን ግን የዘመናዊነት ደረጃን አያሟላም። እናም ክለቡ በዘመናዊ ላይ ብዙ invest ለማድረግ አስቧል ተብሏል። ባለፈው ዓመት ዩናይትዶች በካሪንግተን ተጨማሪ የመልበሻ ክፍሎችን፣ ቢሮዎችን፣ ጂሞችንና ካንቲን ለመገንባት እቅድ እንደያዘ አመላክቶ ነበር። ክለቡ ባሳለፍነው ክረምት በልምምድ ስፍራ ላይ ባጋጠመው የፉል ውሃ እጥረት ምክንያት አዲስ boiler system ለመትከል 200 ሺህ ፓውንድ ወጪ መደረጉም የሚታወስ ነው። ኒውካስል ዩናይትድ በሚቀጥሉት ጥቂት ሳምንታት ውስጥ ለዲን ሄንደርሰን ዝውውር 15 ሚሊዮን ፓውንድ ሊያቀርቡ እንደሆነ ተሰምቷል። ኒውካስል ዩናይትድ የዝውውር መስኮቱ በይፋ ከተከፈተ በኋላ በተጫዋቹ ዝውውር ዙሪያ በፍጥነት ስምምነት ላይ እንደሚደርሱ ተስፋ አድርገዋል። ሄንደርሰን የእግር ኳስ ሕይወቱን ለማስቀጠል ኦልትራፎርድን መልቀቅ ይፈልጋል የተባለው። ፓው ቶሬስ ሀሳቡን ሰጥቷል። አሁን በጠረጴዛ ላይ ያለኝ ብቸኛው አነስተኛ ውል ከቪያሪያል ጋር የውል ማራዘሚያ ነው። ክለባችን ማንቸስተር ዩናይትድ አሁንም ከመቼውም ጊዜ በላይ እሱን የማስፈረም እድሉ የሰፋ ይመስላል። የማንቸስተር ዩናይትድ የቦርድ አመራሮች ስለ ራልፍ ራንግኒክ ስንብት ተናግረዋል። የጋራ ስምምነት አድርገናል። ራልፍ አሁን ላይ እንግዲህ ሙሉ ትኩረቱን የኦስትሪያ ብሔራዊ ቡድንን ማሰልጠን ነው ሲሉ ነው ሀሳባቸውን የሰጡት። በኦልትራፎርድ ሊኖረው የነበረውን የአማካሪነት ስራም አይቀጥልም። በቀጣይ የህይወት ምዕራፉ መልካሙን ሁሉ እንዲገጥመው እንመኛለን ሲሉ ሀሳባቸውን ሰጥተዋል። የማንቸስተር ዩናይትድ ባለስልጣናት በራልፍ ራንግኒክ ላይ። ሰርጂ ናብሪ በክረምቱ ከባየር ሚዩኒክ የመልቀቅ እድሉ እየሰፋ መጥቷል። ፋብሪዚዮ ሮማኖ ቅርብ ሰዓት ይፋ እንዳደረገው ከሆነ ሳዲዮ ማኔ በክረምቱ ከሊቨርፑል እንደሚወጣ ተረጋግጧል። ቀዳሚው የተጫዋቹ ፈላጊና ዝውውሩን እየመራ ያለው ክለብ ደግሞ የጀርመኑ ባየር ሚዩኒክ ነው። ሳዲዮ ማኔ ወደዛ የሚዘዋወር ከሆነ የሰርጂ ናብሪ ቆይታ አጠራጣሪ ውስጥ ይገባል ተብሏል። አርሰናል የቀድሞ ተጫዋቹን ለመመለስ ሀሳብ አለው። ክለቡ ደግሞ በክረምቱ ለተጫዋቹ 40 ሚሊዮን ዩሮ የሚያቀርብ ቡድን ካለ ተጫዋቹን አሳልፎ ለመስጠት ዝግጁ ነው። ምናልባትም ይህን ያልታሰበ እድል የአርሰናል ቦርድ ሊጠቀምበት እንደሚችል ነው የጀርመን የዜና ምንጮች ቢልድን ጨምሮ እየዘገቡ የሚገኙት። አርቴታ እንደ ቻርሊ ፓቲኖ፣ አዚዝ እና ኦማሪ በዩሮፓ ሊግ የምድብ ድልድል ውስጥ የሚጫወቱትን ተስፋ ሰጪ ወጣት ተጫዋቾችን እድል ለመስጠት ተዘጋጅቷል ነው እየተባለ የሚገኘው። የቀድሞ የሆላንድ ብሔራዊ ቡድን ተጫዋች ማርኮ ቫን ባስተን የአውሮፓ እግር ኳስ ማህበርና ፊፋ ከእግር ኳስ ገንዘብ ለማግኘት ያልተገባ ድርጊት እያደረጉ እንደሚገኙ ገልጿል። ማርኮ ቫን ባስተን ሲናገር እኛ እግር ኳስን መመልከት ነው የምንፈልገው፣ ነገር ግን እየተመለከትን ያለነው ዘፋኝና ዳንሰኞችን ነው ብለዋል። የአውሮፓ እግር ኳስ ማህበርና ፊፋ የእግር ኳስ ገንዘብ ለማግኘት እየጣሩ ይገኛሉ። ይህንን ነገር ከእግር ኳስ ማስወጣት አለባቸው። እኛ የምንፈልገው የእግር ኳስን ጨዋታ መመልከት ሲል ነው የተደመጠው። የአውሮፓ ቻምፒየንስ ሊግን የፍጻሜ ጨዋታ ለመታደም በስታድ ደ ፍራንስ በተፈጠረው መጨናነቅ የፓሪስ ከተማ ፖሊስ 68 ግለሰቦችን በቁጥጥር ስር መዋሉን አስታውቋል። የፓሪስ ከተማ ፖሊስ እንዳሳወቀው 238 ግለሰቦች ቀላል ጉዳት ሲያስተናግዱ በቁጥጥር ስር ከዋሉ 68 ግለሰቦች መካከል 39ኙ ዘብጥያ እንደወረዱ ነው እየገለጸ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። Comment box የእናንተ ነው። ሀሳብ አስተያየታችሁን አስፈሩልን። እኛም እንግዲህ የእናንተን ሀሳቦች ተቀብለን አሪፍ የምንላቸውን ወደ እናንተው መልሰን የምናደርስ ይሆናል። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።